ተራርቆ 2 ሳምንት ምናምን ይሆነናል እና ጸበል ከገባችሁ ቢኒ እንዴት ነህ? ደህና ነህ? ቢኒ እንዴት ነህ? ደህና ነህ? እንዴት ነህ? ደህና ነህ? ተሻለክ? እንዴት ነህ? ደህና ነህ? አሁን ደህና ነህ? ወይኔ ናፍቀኸኝ ነበር ቢኒዬ። አይዞህ አሁን ደህና ነህ?
ደህና ነኝ።
እንዴት ነህ?
እንዴት ነሽ?
ጸበል እንዴት ነበር?
አሪፍ ነው።
ደህና ነህ?
ደህና ነሽ?
አሁን ተሽሎሃል?
አዎ።
አላግዝክ ይሁን ሊያዝልክ። አይ ቢኒ።
ወይ አንቺ እና እንዴት ነሽ?
ደህና ነኝ። አንተ ደህና ነህ?
አለሁልሽ።
እኔም አለሁኝ። በጣም ናፍቀኸኝ ነበረ።
እኔስ ውዴ።
እውነት እስክትወጣ በስመ አብ በጣም ጓጉቼ ነበረ።
እርግጠኛ ነሽ?
የእውነት።
ተይ።
እንዴት ምጣድ ይዛ ትወጣለች ግን አይደብራችሁም? ስራው ሁሉ ነው የሚያስቀኝ።
ችጋራም ነገር ናት። ችጋራም ሲበዛ።
ይሄ ችጋራምነት ነው እንጂ የእውነት ሰው ሄዶ ምጣድ ይወስዳል። ደህና ነገር እንኳን ብትወስድ እኮ ምጣድ ምጣድ። የቢኒ ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። እንደምታውቁት ሰሞኑን በጣም ጠፍተናል። ቪዲዮም እየለቀቅን አይደለም፣ እየሰራንም አይደለም እና በጣም ጠፍተንባችሁ ነው ያለ ነው። እና የጠፋንበት ምክንያት ደግሞ ትንሽ ችግር ውስጥ ስለነበርን ነው መሰላችሁ። ቢኒ ትንሽ ታመመብኝና ትንሽ ጸበል እንዲገባ አድርጌው ምናምን እና ጸበል ገብቶ ነው እሱና እኔም busy ነበርኩኝ ምናምን፣ ስራም busy አድርጎኝ እና ደግሞ እሱም ታሞብኝ ምናምን ብቻዬንም እንዴት ቪዲዮ ሰራለሁ እና በዚህ ምክንያት ተጠፋፋን። ቪዲዮም ሳንሰራ ሳንለቅ ቆየን እና ቢኒ በጣም ታሞ ምናምን ጸበል እንዲገባ አድርጌ አሳምኘው እንግዲህ ጸበል ገብቶ ተጠምቆ አሁን እንግዲህ እግዚአብሔር ይመስገን ደህና ነውና አሁን ደግሞ ከጸበል ሊወጣ ነው ጨርሶ ማለት ነው። እና አሁን በጣም ደህና ነው። ስልክ አውርቶኛል ምናምን። እኔም busy ነበርኩኝ ሰሞኑን ስራ ምናምን busy አደረገኝና አሁን ራሱ ረፍዶብኛል። ቢኒ ነኝ ካለኝ ቆየሁበት ማለት ነው። ቀን ነበር የደወለልኝና ስራ busy አደረገኝ በጣም እና ቢኒዬንም ብዙም አልተከባከብኩትም እና ቤተሰብ አሁን ድጋሚ መተናል። እንግዲህ አሁንም እየሄድኩኝ ያለሁት ቢኒን ልቀበል ነው እና ቤተክርስቲያን ጸበሉን ጨርሶ ሊወጣ ስለሆነ እሱ ጋር እየሄድኩኝ ነው። Okay አይገርም ቢኒ ደወለ። ወይዬ እየመጣሁ እኮ ነው። ቆየሁ። ይቅርታ የእውነት እንትን እኮ ነው ስራ፣ የእውነት ስራ ቆይቼ ነው እኮ ደረስኩኝ። አዎ ደርሻለሁ። ቢኒ ውጣ። እሺ እሺ ቢኒ እሺ። እና ቤተሰብ እንግዲህ ምን ታደርጉታላችሁ፣ አንዳንዴ ያጋጥማል። እና ደግሞ እንደዚህ ሰው ተጠምቆ ሲድን ምናምን ማየት በጣም ነው ደስ የሚለው እና ቢኒን ዛሬ ላይ ስለሆነ በጣም ነው ደስ ያለኝ። ደግሞ በጣም ናፍቆኛል የእውነት እኔ አልቻልኩም። ታውቃላችሁ ብቻዬን በጣም ከባድ ከባድ ነበር ያለ ቢኒ ማለት ነው። እና ይሄንን ሳምንታት እንዴት እንዳሳለፍኩት እኔ ነኝ የማውቀው። የእውነት ያለ ቢኒ ሁሉም ነገር ከባድ ነው። ቪዲዮ ራሱ ለዛ ነበር ያለቀኩላችሁ። መልቀቅ እችል ነበር፣ ግን ያለ እሱ ደግሞ ልሰራ ሳስብ የሆነ ያስጠላል። የእውነቴን ነው የምላችሁ። እና አሁን ሊወጣ ስለሆነ ከወጣ በኋላ ደግሞ እንደምንገናኝ በደንብ ነው የምነግራችሁ። ከአሁን በኋላም ያለውን ቪዲዮ ምናምን በደንብ እየሰራን እንለቅላችኋለን። አሁን ግን ቢኒ ናፍቆኛል በጣም እና እስቲ ተከተሉኝና አብረን እንቀበለው። እና ቤተሰብ ቢኒ እየመጣ ነው። እኔ እንጃ ናፍቆቴ እንዴት እንደምወጣ አላውቅም፣ ግን አይከብድም እንደዚህ ተራርቆ 2 ሳምንት ምናምን ይሆነናል እና ጸበል ከገባችሁ ቢኒ እንዴት ነህ? ደህና ነህ? ቢኒ እንዴት ነህ? ደህና ነህ? እንዴት ነህ? ደህና ነህ? ተሻለክ? እንዴት ነህ? ደህና ነህ? አሁን ደህና ነህ? ወይኔ ናፍቀኸኝ ነበር ቢኒዬ። አይዞህ አሁን ደህና ነህ?
ደህና ነኝ።
እንዴት ነህ?
እንዴት ነሽ?
ጸበል እንዴት ነበር?
አሪፍ ነው።
ደህና ነህ?
ደህና ነሽ?
አሁን ተሽሎሃል?
አዎ።
አላግዝክ ይሁን ሊያዝልክ። እንዴት ነህ?
ደህና ነኝ። እንዴት ነሽ አንቺ?
ተሻለክ?
ተሽሎኛል።
ደህና ነህ? ጸበል እንዴት ነበር?
አሪፍ ነው።
ውይ ቢኒ በጣም ናፍቀኸኝ ነበረ። ውይ ቢኒ ደህና ነህ አሁን?
አሁን ይሻለኛል። እግሬን ትንሽ
እግር ምን ሆነ?
እንጃ።
አይዞህ አይዞህ ይታውካል። አሁን እስካሁንም ቆይተህ የለ አይዞህ ቀና በል በቃ አይዞህ። ቤተሰብ እኮ ጠፋነባቸው ብዬ ካሜራ ይዤ መጣሁኝ። አሞት ድኗል። አሁን ንገራቸው እንጂ አልተሻለክም
ኧረ አሁን ይሻለኛል።
እኮ? ጸበል እንዴት ነበረ?
ጸበል አሪፍ ነው በጣም። እንጃ ምን እንደምል አላውቅም። የሰው ልጅ ክፋቱ በዚህ ልክ ነው አይደለ? ሰው ልጅ በሰው ላይ ሲከፋ።
ያው እንግዲህ ምን ታደርገዋለህ ቢኒ፣ ዋናው እኮ አሁን መዳንክ ነው አይደለ?
እንዴት ነሽ አንቺ?
ደህና ነኝ ቢኒ፣ ካንተ ናፍቆት።
እኔ ራሴ እንዴት እንደናፈቅሽ።
ጠፋሁብህ እኮ፣ ስራ እኮ busy አድርጎኝ ነው።
ትንሽ ልቀመጥ፣ ይደክመኛል እኮ አልጨርሱ ራሱ።
ተቀመጥ። አይዞህ።
እና እንዴት ነሽ? ቤተሰብ ሁሉ ሰላም?
ደህና ነኝ፣ አዎ፣ ደህና ነህ አንተ?
እናቴ ደህና ነኝ።
እንዴት ነው ታዲያ አሁን ቀነሰልክ?
ኧረ በጣም አሁን ይሻላል። እንቅልፍ ራሱ እየተኛሁ ነው።
አይዞህ አይዞህ አይዞህ።
ሰላሜን ያገኘሁት።
እኮ እኔ እኮ በፊትም ነግሬ ነበር አልሰማልከኝ እንጂ።
እድሜ ላንቺ እናቴ።
አይዞህ በቃ ተነሳ።
ላመስግንሽ።
እውነት እያሳከኝ ነው እና ሳስበው የሆነ በቃ ያስቀኛል፣ ግን ይቅርታ።
ማለት?
እንዲህ የሆነ ሳይክ ምናምን የሆነ
ሳቅሽ ሳቂ አንቺ ምን አለብሽ?
አይዞህ አይዞህ አይዞህ፣ ዋናው አንተ ደህና መሆንክ ነው።
ተመስገን። አሁንማ እኮ ለውጥ አለ በህይወቴ።
አይዞህ።
እድሜ ላንቺ።
እኔ ምን አደረኩልህ?
እንዴ እኔ ምን አረኩልክ?
አሁን ደግሞ ትንሽ ቆይታ ትገባለህ እና በደንብ ትድናለህ።
ይቀረኛል፣ አልጨረስኩም።
አዎ።
ሰሞኑን ደግሞ ምንድን ነው የማየው ነገር? ባለፈው data አጋጣሚ ከፍቼ ሳይ ያቺ ሴትዮ ጭራሽ ቤት እዚህ መምጣቴን አውቃ።
እሷ የእሷን ነገር እኮ አንተ እንደውም አየከው፣ እኔ ስትወጣ እነግርሃለሁ ብዬ ነበር እና ከወጣክ በኋላ እንጨርሰዋለን ብዬ ነበር ያሰብኩትኝ።
የእሷን ነገር ተው አትበይኝ። እኔ ቢያንስ በሌለውበት እንዴት እንደዛ ታደርጋለች?
እሺ ምን ማድረግ እንችላለን? ያው በቃ
የለም ጸበል ሄዷል ብላ ጭራሽ ቤት
እቤት ቁልፍ ነበራት እንዴ እሷ?
ነበራት። የሚገርምሽ ሌላውን እኮ ቀያይሬዋለሁ። ቤት እንዳትገባ ቁልፉን ሰረገላ ቁልፉን ቀያይሬዋለሁ ገዝቼ ማለት ነው። ይሄኛውን ግን ምንም የምትወስደው ነገር የለም።
አይ ሲጀመር እንዴት ምጣድ ይዛ ትወጣለች?
በሚል ነበር።
ግን አይደብራትም? እኔ ስራዋ ሁሉ ነው የሚያስቀኝ።
ችጋራም ነገር ናት። ችጋራም ሲበዛ።
ይሄ ችጋራምነት ነው እንጂ የእውነት ሰው ሄዶ ምጣድ ይወስዳል? ደህና ነገር እንኳን ብትወስድ እኮ ምጣድ እኔ እንጃ ብቻ የእሷ ነገር እኔ በጣም ነው የሚያስቀኝ።
እኔና አንቺን አጋብታ ልታርፈው ነው። ምንም ማለት አይደለም። ደስ የሚለው ነገር ያ ነው።
እሱማ ይቀራል። እና የሆነበት ሂደን አረፍ እንበል አይደለ? ቢኒ ደክሞሃል አይደል?
አዎ።
የሆነበት ቁጭ ብለን አረፍ ብንል አይሻልም? አዎ። እዚህ ጋር ትንሽ አረፍ ብለን።
እንዴ ውሃ እኮ ጸበል።
ጸበሉን እኮ መሬት ላይ እንድታስቀምጠው እኮ ነው ጸበሉን። እና ደህና ነህ?
ደህና ነኝ። ወይኔ ሌላ ህመም እኮ ነው የሆነችብኝ ይህች ሴትዮ።
የእሷን ጉዳይ ተወው በቃ እናስተካክለዋለን። ደግሞ ምጣድ ወሰደች።
በፈጠረሽ ተወው አትበይኝ በእናትሽ።
እሺ ምን ልበልክ? እኔ አሁን በህመምክ ላይ ህመም አትጨምር። ምን ማድረግ ነው ያለብን? ምጣድ ነው አይደል ወሰደችው? ምጣድ ይገዛል። Normal እኮ ነው። በቃ እሷ ያደረገችው ድርጊት እሷ ዝቅተኛነት ያሳያል አይደለ? ስለዚህ አንተ ስለ እሷ ማሰብ የለብህም፣ ስለ እሷ መጨነቅ የለብህም።
ቆይ ማናት እሷ? ማን ስለሆነ እኔ እኮ መክሰስ እችላለሁ በህግ እንደፈለግኩ እንትን ማለት እችላለሁ።
ተዋት በቃ ቢኒ፣ ለምን አሰማም? በቃ አንድ ነገር ከያዝክ ችክ ትላለህ። በተለይ ስለ እሷ ነገር ከያዝክ።
ምልሽ አሁን መጀመሪያ ታውቂያለሽ ከማን ጋር ስሰራ እንደነበረ ያኔ ያን ያህል እንትን ያለች ሰው አልነበረችም። ዛሬ ግን really የመሰላት ነው ከአንቺ ጋር ያለኝ እንትን
እኔ እኮ ለምን እኔ ስለ እሷ ጉዳይ ደግመህ እንዳታነሳብኝ ያልኩህን ነገር ድጋሚ አንስተህ እኔ ርዕስ ብጨቃጨቀን ለምን ታድርገው አልገባኝም።
ደግሞ ሆኖ እናሳያታለን።
በቃ ተዋት። አንተ አሁን ስለ ራስህ ስለ ጤንነትህ አስብ። ከጸበል ነው የወጣከው አይደለ?
ችግር የለውም። ከዚህ ይሻለኝና ልውጣ፣ የማደርገውን እኔ አውቃለሁ።
ችግር አለብህ። አንድ ነገር ላይ ችክ ካልክ ችክ ነው በቃ።
ለምን የማይደረግ ነገር እኮ ነው እንዴ።
መልቀቅ አትችልም። አሁን እሷን ተዋትና ምንድን ነው የምትበላው ወይ የምትጠጣው ነገር ብታዛ አይሻልክም? ስለ እሷ መጨነቅ አቁም በቃ። እኔ ስለ እሷ መስማት አልፈልግም ቢኒ፣ ነግሬሃለሁ ከዚህ በፊትም። ግን አንተ ስለ እኔ ስሜት እየተጨነቅክ አይደለም። ዝም ብለህ ማማ ጨቤ ማማ ጨቤ በቃ ተው በቃ።
እንዴት ነው የማልጨነቀው እንዴ?
እኔ ስለ እሷ
እኔ እኮ ጤናዬን አግኝቼ አይደለም አይደል እንዴ?
ስለ ራስህ ተጨነቅ በቃ።
ጤናዬን ለማግኘት ነው።
ስለ ራስህ፣ ስለ ህይወትህ፣ ስለ ጤና ተጨነቅ። የእሷን ጉዳይ ተወው በቃ።
ከጸበል ነው የወጣከው አሁን አይደለ? ትንሽ አረፍ በል እስቲ።
ሌላ በሽታ እኮ እየሆነችብኝ ነው።
እኔ ያንተን ጭቅጭቅ አልችለውም። የእውነት አንተ ሰው የሚልህን አሰማም።
እሺ አሁን ምንድን ነው የምጠጪው? የሆነ ነገር ዘዥልኝ በእናትሽ። ገና ከመውጣቴ እኔ እንጃ እንደዚህ አይነት ሰው አይቼ አላውቅም በህይወቴ፣ እንደሱ አይነት ሰው። ኧረ ፈጣሪ ወይ።
እሷን ተዋት። ጸበል እንዴት ነበር?
አሪፍ ነው ጸበል።
ደህና ነህ? አሁን ተሽሏል?
ሰባበሩኝ እኮ እዛ ውስጥ፣ ውይ ተሰቃየሁ።
እና ዳንካ አይደል እንዴ?
አልጨረስኩም።
ትመለሳለህ። ታዲያ ተስማምተን አይደል ወጣከው? ልትመለስ
2-7 አልጨረስኩም እናቴ፣ ትንሽ ይቀረኛል።
ትመለስና ትጨርሰዋለህ። አሁን ራሱ ለውጥ አለክ። ስትመለስ ደግሞ አሪፍ ይሆናል።
ኧረ እባክሽ እንዴት ነኝ አሁን?
ደህና ነህ?
የምር?
በጣም ደህና ነህ አሁን። አይ ቢኒ።
ወይ አንቺ እና እንዴት ነሽ?
ደህና ነኝ። አንተ ደህና ነህ?
አለሁልሽ ውዴ።
እኔም አለሁኝ። በጣም ናፍቀኸኝ ነበረ።
እኔስ ውዴ።
እውነት እስክትወጣ በስመ አብ በጣም ጓጉቼ ነበረ።
እርግጠኛ ነሽ?
የእውነት።
ተይ እና ለምን አልመጣሽም?
እንዴ busy ነኝ እያወቅህ አንተ ደግሞ እየነገርኩህ ስራ አለቃዬ በጣም አለቃዬ የእውነት አሁን እኔ አሁን ራሱ በግድ ነው አርፍጄብህ አይደለ እንደ የመጣሁት።
አንቺ ደግሞ ሁሌ busy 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 busy። እኔን እዛ ሰየምሽኝ፣ በቃ አንቺ ስራ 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 እያልሽ።
እንዴ ታዲያ ለኛ ብዬ አይደለ እንዴ ታዲያ?
ቢሆንስ ይናፍቀኛል ምናምን አንዳንዴ እንኳን።
ያው ስትወጣ እንገናኛለን ብዬ ነው። ቢኒ ደግሞ በቃ አሁን እንተውና አሁን ተጠምቀህ ወጥተሃል፣ ድነሃል። ስለዚህ ያለውን ነገር ለቤተሰብ ላሳይ ብዬ ነበር አሁንም። ስለዚህ አሁን ቪዲዮ ቢበቃ ምን ይመስላል? እና ቤተሰብ እስካሁን የጠፋንበት ምክንያት ቢኒ ታሞ እንደነገርኳችሁ ጸበል ነበር እና አሁን ድኖ ወጥቷል። ከአሁን በኋላ አዳዲስ ስራዎችን ይዘን እንመጣለን። ቢኒም ደህና ይሆናል፣ ተመልሶ ጸበልም ይገባል። እሱ ሲገባ ደግሞ እኔ ያለሁኝ እንዳሁኑ አልጠፋባችሁም ነው። ምን ትላለህ?
አንቺ አለሽልኝ ካሁን በኋላ። እና ቤተሰብ አዎ ጠፍተን ነበረ፣ ጠፍተን ነበረ በጣም።
ነው።
ያው ታውቃላችሁ ጸበል የገባ ሰው እንግዲህ ካሜራ ይዞ ጸበል ቦታ አይቻልም።
አይገባም።
ለዛ ዛሬ ደግሞ ይኸው በስንት ጊዜ መጥቻለሁ ወጥቼ። ካሁን በኋላ አንጠፋማ ውዴ፣ በሽነን ካሁን በኋላ።
ኧረ አንጠፋም፣ አለን፣ ሁሌ አለን። አዎ እናመሰግናለን።
እና ትኩስ ነገር እናመሰግናለን። ለዛሬ የነበረን ቪዲዮ ይሄን ይመስላል።
ደህና ሁኑ። Bye.